ሰላም ውድ የአሃዱ ፖድካስት ቤተሰቦች፣ so commonly ከምጠየቀው ጥያቄ ውስጥ አንዱ ማለት ነው ድንገት እልም ብሎ ጠፋ ወይም በእንግሊዝኛ ghost አረገኝ ወይም ደግሞ ድንገት እልም ብላኝ ጠፋ፣ ብደውል ላገኛት ብሞክር ምን በቃ የለችም፣ በቃ ጠፋች ከነ መፈጠሯ ነው። በነገራችን ላይ ማለት ነው የሰውን ህይወት damage ካረጋችሁ በኋላ ghost ተደረግኩ የምትሉ ሰዎች እሱ እናንተ እዚህ category ውስጥ አትገቡም። እሺ፣ ምክንያቱም አጥፍተህ ድብን አርገህ ማይሆን ነገር አርገህ ghost አረገችኝ ብለህ blame የማድረግ መብትም የለህም ወይም የለሽም። ምክንያቱም ያ ሰውዬም የተጎዳውም ሰውዬ explain የማድረግ ግዴታ የለበትም አይደለም። እንደ ጎዳኸው ህሊናህ ሚያውቅ ከሆነ፣ እንዳስቀየምከው ሚያውቅ ከሆነ ለምን አላብራራልኝ ማለት extra narcissist መሆንና selfish መሆን ነው አይደል? በቃ አጥፍተሃል፣ ካልተመቸው አልተመቸውም ነው ያ ሰው አይደል? ግዴታው አይደለም ለአንተ ይቅርታ ማድረግ ወይ ምናምን ምናምን by the way አይደለም አይደል? ቢሆን ጥሩ ነው፣ መልካም ነው ይቅርታ ማድረግ ማዋራት ምናምን። So አያካትትም። የሆነ ሰባብራችኋቸው የሆነ ሰዎች ghost አረጉኝ አይሄተራ። አንዳንዴ ሰዎች የማይሰራውንም ነገር እኔ እያሉ ማውራት ስለምንወድ ነው። አትካተቱም። So basically ግን በስርዓት date እያረጋችሁ አንድ ቀንም የተገናኘ ሰው እዚህ ውስጥ ባታካትቱ ደስ ይለኛል። ምክንያቱም ብዙ ጊዜ early relationship ላይ መጀመሪያ date ወይም ሆነ ጊዜ ተገናኝተ መለያየት ብዙ ጊዜ ወይም ghost መደረግ normal ነገር ነው። ምክንያቱም explain ማድረግ ግዴታ የለብኝም ብሎ ሰው ስለሚያስብ ማለት ነው። ገባህ አይደለ? በቃ አልተመቸችኝም ፈታዋት ስልኳን አጥፍቼ ወይም አልተመቸኝም ፈታውት ይላሉ አይደለም። So አሁን እዛ ውስጥም አንገባም። ምክንያቱም አንድ ቀን ለሚያውቀው ሰው ሰው ካላብራራ ምናምን ቢያረግ ጥሩ ነው። አሁንም አይደል ቢያከብር ጥሩ ነው። Value ቢሰጥ ጥሩ ነው አይደለም ያገኘውን ሰው፣ ምክንያቱም ስለ ራሱ ማንነት ስለሚናገር። ግን እሱንም እናውጣውና በስርዓት date እያደረጋችሁ 2 ወር 3 ወር ሊሆን ይችላል minimum እያረጋችሁ፣ አንድ ወር ምናምን እየተዋወቃችሁ እየተግባባችሁ ጥሩ እየሆናችሁለት በጎ እየሆንሽለት እየሆነልሽ የተስማማችሁ ምናምን all of a sudden ghost እሷ ወይም ደግሞ all of a sudden እሱ ghost ቢያረግሽ ወይም ደግሞ ቢጠፉ ማለት ነው። ጭራሽ በቃ information ኣቸውን block ምናምን አደራርገዋችሁ ቢጠፉ በጣም painful ነው። Understand፣ በጣም ከባድ ነው። ምክንያቱም የሰው ልጅ በባህሪው ምክንያት ይፈልጋል። ያለ ምክንያት survive ማድረግ ራሱ ለምንቸገር ማለት ነው። So basically በጣም ከባድ ነው። ግን ምን ማድረግ ነው ያለብን እንደዚህ አይነት situation ላይ? So የሆነች room ወይም መስኮት ለምን እንተው መሰላችሁ? የሆነ ችግር ገጥሟቸው ነው ደግሞ ለሚባሉት እንተዋለን አይደለም። So ድንገት ghost ሲያደርግ ምን ገጥሞት ነው እንግዲህ ወይ side chick ኳ አርግዛበት ይሆናል ወይ ዲያስፖራ boyfriend መጥቶ ሊሆን ይችላል። So የሆነ case ይኖራል ብለን እናስብ። ግን ከ ghost ከተደረገው ሰውዬ አንጻር ስናስብ ምን ማድረግ አለብን? ምክንያቱም በጣም painful ነው። ለምንድን ነው painful የሆነውን ነው የምናወራው ማለት basically አብዛኞቻችሁ እንግዲህ ከሚደርሰኝ ጥያቄ ብዛት አንጻር ብዙ ሰው ghost ይደራረጋል ማለት ነው። These days ለማብራሪያ እድል አይሰጥም። ቁጭ ብሎ እንዲህ እንዲህ ተፈጥሯል አይ ካንት ማለት አይችልም። ወይ confident enough አይደለም፣ ወይ accountable ወይም ተጠያቂነቱን አይፈልገውም፣ ወይም ደግሞ የእነሱ ባህሪ ነው። ኃላፊነት ሲመጣ መሸሸን የሚመርጡ ሰዎች ናቸው ሊሆን ይችላል። So የመጀመሪያው በጣም ghost መደረግን መተውን በጣም painful የሚያደርገው ሰዎቹ ስለሄዱ ሳይሆን ስለ ራሳችን እንዲሰማን የሚያደርገን ነገር ስላለ ነው። መወደድ አልችልም፣ በቂ አይደለውም፣ ሰዎች ይተውኛል የሚል ስሜት ስለሚፈጥርብን by default እነዛ ነገሮች ደግሞ shadow ዋችን ስለሚሆኑ እነዛን ነገሮች ደግሞ መስማት ስለማንፈልግ መቀበል ማመን of course ማመን አለብን ብዬ አላምንም። ግን በጣም ህመሙን የሚያከፋው actually ከሰውየው ከመሄዱ በላይ ስለ ራሳችን የምናስበው ነገር ነው። ወይም ሴትዮዋ ከመሄዷ በላይ ብቁ አይደለውም የሚለው ስሜት ነው more የሚያመው አይደለም። በቃ መወደድ ሰው አይደለውም ማለት ነው፣ ወይ አጉድያለሁ ማለት ነው፣ ወይ አላምርም፣ ወይ ምናምን እንደየወንዱ እንደ ሴቱ፣ ወይ ብር ስለሌለኝ ነው፣ ወይ እንደዚህ ላይ ወይ ቁመት ያጭር ስለ የሆነ ብሎ ለራሱ አለመቻሉን የሚነግረው ነገር ነው more powerful። ምክንያቱም ያ ሰውዬ በነዛ ነገሮች በጣም confident ቢሆን ኖሮ ምንም አላረኳትም፣ I mean ሁሉ ነገር ሰላም ነው አይደል፣ ፈልጋ ሄደችው እንግዲህ ምንም ላረግ አልችልም ነው የሚለው። አየህ፣ ግን እነዛን insecurity ዎች ወይም የበታችነት ስሜቶች ስለሚያወጣብን extremely painful ይሆናል። አንዳንድ ሰዎች ደግሞ በ logic ስለሚያምኑ ምክንያት ሊነገረኝ ይገባል የሚል entitlement ውስጥም ስለሚገቡ ነው ህመሙን በጣም የሚያጠነክረው። So ምክንያቱ የህመሙ ምንጭ ምን እንደሆነ ማወቅ ያስፈልጋል። በቃ ሰዎች ድንገት ሲተውን ለምን የሚለው ጥያቄ በጣም ስለሚያመን ነው አይደለም። መተዋችን የእኛን ማነስ የሚነግረን ስለሚመስልን ነው። መተዋችን የእኛን ብቁ አለመሆን ስለሚነግረን ነው። ግን እውነታው እኮ እንደዛ ላይሆን ይችላል። እውነታው የቱ ጋር ነው ያለው? ሁለተኛው ላይ ማለት ነው። Ghost ማድረግ ወይም ድንገት ሰውን መተው actually ስለተተው ሰውዬ ሳይሆን የሚናገረው ስለተወው ሰውዬ ነው፣ ወይም ስለተወችው ሴትዮ ነው የሚናገረው ከተተወው ሰው በላይ። ምክንያቱም አንድ ሰው አንድን ሰው ካልፈለገ፣ ጥሩ የ dating experience ካለው፣ ጥሩ ነገር ውስጥ ያሳለፈ ከነበረና ድንገት በዛ ነገር ውስጥ መውጣት የሚያስፈልገው ደረጃ ከደረሰ ቁጭ ብሎ ማውራት አለበት። Ghost ማድረግ ማለት እንደውም ስለዛ ሰውዬ character በጣም ይናገራል። Emotionally mature ያልበሰለ ሰው መሆኑን ይናገራል። የ communication ወይም ተነጋግሮ የመግባባት ችግር እንዳለበት ይናገራል። Or የደበቀው ችግር እንዳለበት ይናገራል። Or የደበቀች ችግር እንዳለባት፣ የ maturity ችግር እንዳለባት፣ የ communication ችግር እንዳለባት፣ የ intelligence ችግር እንዳለባቸው ይናገራል። ስለ እነሱ ይናገራል። እኛ ከተተውነው በላይ እውነታው ማለት ነው። ምክንያቱም አንድ ኃላፊነት የሚሰማው ሰው I am not interested በዚህ ነገር ላይ፣ ይሄ ነገር ደስተኛ አያደርገኝም፣ መቀጠል አልችልም ማለት ይችላል። ግን ያን የማለት አቅምም energy ውም ጉልበቱም ስለሌለው ግን ይጠፋል ነው። ቅድም እንዳልኩት certain ምክንያቶች ሊኖሩ ይችላሉ ሰዎች ghost የሚያደርጉት። እነሱን ትተን በስርዓት በፍቅር በምን ለቀረቡን ሰዎች ነው እያልኩ ያለሁት። እና actually ያ ሰውዬ እውነትም long term plan ካሰብክ እንደማይጠቅማችሁ ነው የሚናገረው። ባል መሆን እንደማይችል ወይ ሚስት መሆን እንደማትችል እንደውም more አይናገርም አይደለም? እንደውም በጊዜ ገላገላችሁ ማለት ነው። ስለ እናንተ ሳይሆን ስለ እነዛ ሰዎች ነው የሚናገረው። ነገ ትልቅ ነገር ቢመጣ stay እንደማያረጉ፣ ነገ ትልቅ ኃላፊነት ቢመጣ ጉዳያቸው እንዳልሆነ፣ ነገ ትልቅ ችግር ቢፈጠር መፍታት እንደማይችሉ ነው የሚያሳየው አይደለም? አንዳንዴ painful የሆኑ ነገሮች እኮ የምርም ሊያስተምሩን ይችላሉ አይደለም? የሆነ ህመም አሞ ከዛ በኋላ እግዚአብሔር የምታመሰግን ብትሆን እኮ እድለኛ ነህ አይደል? አንዳንድ ህይወት ላይ የሚመጣበት ችግር እንድታስተውል አድርጎ ያልፋል አይደለም? በጣም ገንዘብ ማጣት ውስጥ ገባና ሰዎችን ጀጅ ማድረግ ልታቆም እኮ ትችላለህ። ከዛ በኋላ ገንዘብ ስታገኝ ራሱ ገንዘብ ለካ የሚመጣ የሚሄድም ነው እንድትል ያደርጋል። አንዳንድ ውድቀቶቻችን፣ አንዳንድ መጎዳቶቻችን፣ አንዳንድ መተዎቻችን ወደ ራሳችን እንድንመለስ ምክንያት ናቸው። ተረተኛ የሚሆነንና ማይሆነን እንድንለይ መንገድ ሊሆኑ ስለሚችል። ሶስተኛው እያንዳንዱን በዚህ በ ghost በመደረጋችሁ ምክንያት የሚመጣውን ህመም grief በደንብ አድርጋችሁ ጨርሱት። በደንብ ታመሙት። ማልቀስ ካለባችሁ አልቅሱ። አይደለም? አንድ ሁለት ቀን ቤት ማረፍ ካለባችሁ ረፉ። Grief መደረግ አለበት። I think እዚህ ሳይንስ ላይ የሚሰሩ ሰዎች በ grief ነው somatic heal የሚደረገው ይላል። ምክንያቱም trauma፣ pain፣ ጭንቀት ምናምን body ውስጥም ይቀመጣል። Actually ሰውነታችንም ውስጥ እነዛ ነገሮች አንጀት እኮ ነው የሚያርፈው አይደለም? አልቅሰህ ሲወጣልህ እኮ አንዳንዴ እኮ በቃ የሆነ ሰው እኮ ቤተሰብ ሲሞት ምናምን አይታል መቃብር እንዲያለቅስ ነው የሚፈቀድለት። ይወጣል እኮ ያ ቁስል በቃ እርር ያለው አንጀት ያፍናሉ። አንዳንድ ሰው ትልልቅ ሰዎች ሰምታችሁ ከሆነ ተዋቸው ያልቅሱ ይላሉ አይደለም? አንዳንድ ሰው አለ በቃ ማያስለቅስ፣ ዝም በል በቃ ዝም በል እያለ የመጀመሪያው ቀን፣ ከሁለተኛ ከሶስተኛ ቀን በኋላ ነው በሃይማኖትም የምትከለከለው በቃ የምትባለው። የመጀመሪያው በጣም ነው እንደውም ማውጣት ነው ያለብህ። ለምን ያው ሰውነት ውስጥ ሁሉ ያለው ቁስል፣ አንጀት ማረር፣ መቁሰል በእንባ አለም በሀዘን መውጣት ካልቻለ ያ energy በጣም toxic ነው የሚሆነው ህይወት ላይ የማይሆን ነገር ውስጥ ይከታል። አንዳንድ ሰዎች ሱሰኛ ይሆናሉ አይደል? አንዳንድ ሰዎች ራሳቸው የሚጎዱ ይሆናሉ። Depression ውስጥ የሚገቡ ይሆናሉ። በዚህ case ደግሞ ከሄድን የማይጠቅም ሌላ relationship ውስጥ የኛውን ለመርሳት። የብዙ ሰዎች ህይወት የተመሰቃቀለው በዚህ ነው። ላለመታመም፣ ያቺን time በስርዓት ምን አረኩ ብሎ ላለማለፍ skip በቃል የሚደውለው ጋር እሷም ሴትም ከሆነች text ኦቿ ገብታ ጸቀተ የት ላግኝ መጣው ምናምን ይህን ይገባኛል። ያንን pain ወንዱም ወጥቶ ምናምን ጨብሲ ምናምን መጠጣት ምናምን ምናምን ያ energy አልወጣም። ያ pain ያ ቁስል release አልሆነም ከሰውነት ውስጥ ያ energy። ያ energy መጥፎ ነገር ነው የሚያስደርግ፣ ከማይሆን ሰው ጋር date እንድታረግ፣ ሴት ከሆነች ከማይሆን አይነት ግንኙነት ውስጥ እንዲገባ፣ ወንድም ከሆነ የማይሆን ሱስ ውስጥ፣ የማይሆን አይነት situation፣ ወንድ ከሆነ ሱስ ውስጥ የምልበት ምክንያት ወንድ ልጅ ብድግ ብሎ ሴት ልጅ date ማድረግ ስለማይችል። ሴቶች ግን ያ chance አላቸው። ምክንያቱም always እንደ ደረጃዋ፣ እንደ limit ቷ፣ እንደ አቅሟ text አለ እንትኗ አስገባ message አስታረን። ወንድ rare ነው። በጣም successful ሆነህ እንኳን እንደዛ ደረጃ ካልደረስክ በስተቀር rare ነው። እንደዛ ራሱ ቢሆን ከአንተ effort ይጠበቃል፣ ጥረት። በጣም successful ሰው ሆነህ እንኳን እነሱ ራሱ approach ቢያደርጉህ አንተ ነህ ቀጥሎ ስራው የምትሰራው። ስለዚህ ብዙ hassle ስላለ ብዙ ጊዜ ወንድ ወደዛ አይደለም የሚሮጠው። ምናልባት unnecessary ቦታ ቡና ቤት ምናምን ሊሄድ ይችላል። ይሄ ሁሉ ዋጋ የሚያስከፍልህ ያ ህመም በሰዓቱ ባለመታመምህ፣ heal ባለማድረግህ፣ ባለመዳንህ ነው። ከዛ በኋላ ምስቅልቅል ያለ ህይወት ውስጥ የምትገቡ። So ghost ስትደረጉ ካመማችሁ ታመሙት፣ አትዝለሉት። ያንን pain ቁስሉን ማዳፈን፣ ቁስሉን የሆነ ነገር ውስጥ መክተት አመርቅዞ ወደ gangrene እንዲሆን ማድረግ ነው። ተረተኛ ተጠራቅሞ በሆነ መልኩ ይወጣል። በተግባር በ unnecessary ነገር አይደለም፣ ከስታንዳርድ የሆነ ውጭ relationship ውስጥ በመግባት፣ unnecessary ዋጋ በመክፈል፣ የአንተ belief፣ አስተሳሰብ፣ value ጋር የማይሄድ ነገር ውስጥ በመግባት ታወጣዋለህ። ስለዚህ ሰዎች ህመም ሲገጥማቸው፣ እንደዚህ አይነት pain ሲገጥማቸው በደንብ አድርጋችሁ ነው ማውጣት ያለባችሁ። Ghost ከተደረጋችሁ ይደብራል፣ እንረዳለሁ፣ ይከፋል። ጥሩ በሆናችሁ፣ ተስፋ ባሰባችሁ፣ ብዙ ነገር ባሰባችሁ ያ ነገር አለመቀጠሉ፣ ድንገት መዘጋታችሁ፣ ምንም matter እንደማታረጉ፣ ትላንት ወደሻለሁ ወድሃለሁ ስትል የነበረ ሰውዬ ከነ ሲረሳችሁ ያማል። እንደ ሰው መቀበል ያቅታችኋል። ግን አልቅሱ፣ ይውጣ። ፈጣሪ ጋ ሄዳችሁ አልቅሱ።
ለጓደኞቻችሁ ማውራት ካለባችሁ ለቅርብ፣ በጣም ቅርብ ለሆነ ሰው circle አውሩ። አረፍ ማለት ካለባችሁ take your time። ያ heal ማድረጊያ መንገድ እንጂ አትጨናነቂ ነይ እንውጣ ምናምን ብለህ skip ስላስደረግካት or ደግሞ ናውጣ ስላልከው skip አይቀርም። ታምቆ ይቀመጣል። ከዛ ሲፈነዳ ብዙ ቦታ ይረጫል። የሚፈነዳው ህይወት ብዙ ቦታ area ላይ ምስቅልቅል ወይ traumatic experience ሆኖ ይቀመጥና ከዛ በኋላ ሰው ማመን ልትቸገራለህ። ከዛ በኋላ ሰው ጋር የሚኖር ግንኙነት ይበላሻል። ስለዚህ በደንብ ታመሙት፣ በደንብ አድርጋችሁ። አራተኛ ደግሞ ብዙ ሰዎችን የሚጎዳው ሰው ghost ሲደረግ፣ ሲተው፣ ያለ ምክንያት ሲተው ምክንያት ወይም መዝጊያ ይፈልጋል። በቃ እኔ የምፈልገው አንዴ እንዲነግረኝ ነው ያጠፋሁትን ጥፋት ትላለች። እሱም እኔ የምትነግረኝ ቢያንስ ያረኳትን ነገር ትንገረኝ አለ፣ ቢያንስ ተዋታለሁ፣ አረብሻትም ኩክስ ያጠፋሁት። በጣም በቃ survival ነው ለሰው ልጅ ምክንያት መስማት። Ghost ላረገ ሰው ደግሞ አንዳንዴ ምክንያት ላታገኝ ትችላለህ። ስለዚህ መኖር የለብህም ማለት ነው? አለብህ። ስለዚህ እናንተ ዝጉት በሩን። በምን መልኩ ነው የምትዘጉት በሩን? Logical በመሆን። ምክንያቱም በዚህ ደረጃ ቅድምም ብየዋለሁ፣ በዚህ ደረጃ ሊተዋችሁ ፈቃደኛ የሆነ ሰው፣ በዚህ ደረጃ ስለ እናንተ ስሜት care ያላረገ ሰው፣ በዚህ ደረጃ value ያልሰጣችሁ ሰው ቢኖርም አይጠቅምም። To tell you fact አይደል? ቢኖርም አይጠቅምም። ምክንያቱም ህይወት አሁን ብዙ ሰዎች የምንሸወደው እኮ ህይወት happy place አድርገን ስለምናስበው ነው። መጋባት፣ አብሮ መኖር የሆነ ነገር ማለት በቃ wow ከዛ በኋላ ደስተኛ ሆነ no፣ at least ችግሩን በጋራ ልትጋፈጥ ደስታውንም አብረህ share ልታረግ ነው። ስለዚህ ቀጣይ ቢመጣ እንደውም ተጋብተህ ወልደህ እንደዚህ አይነት ghost ከምትደረግ አይደለም early stage ላይ ባህሪውን ማወቅ፣ በጊዜ እንደማያዋጣሽ or እንደማታወጣ ማወቅህ በጣም የተሻለ ነው። ስለዚህ እናንተ ዝጉት። ምክንያቱም real መዝጊያ ማለት፣ real closure ማለት፣ real የነገሮች መጨረሻ ማለት self respect ነው። በየቤቱ እየሄዱ መለመን፣ በየጓደኞቹ በየምኑ እየሄዱ እውነታውን ለማግኘት ማልቀስ አይደለም። Real closure self respect ነው። አንድ ሰው በዚህ ደረጃ ካላከበረኝ አይፈልገኝም ብሎ ማመን ያስፈልጋል አይደል? በቃ አይፈልገኝም። It's okay, nothing personal እኮ አይደል? ሁሉ ሰው ሊፈልጋችሁ አይችልም። በቃ he's not interested or she is not interested ዋጥ ማድረግ ማለት ነው። ቅድም እንዳልኩ grieve ማድረግ፣ so close ማድረግ ራሳችሁን። በቃ ይሄ ሰውዬ እሺ ብሎኝ ቢመጣም or እቺ ልጅ እሺ ብላኝ ብትመጣም አብረን ረጅም ርቀት ለመጓዝ፣ ምክንያቱም የ relationship አላማው ትዳር አለ። ዝም ብሎ የምናምኑን እንቶ relationship ነው አላማው፣ ትዳር ነው አላማው። ስለዚህ እዛ ደረጃ ድረስ መሄድ የሚችል ሰው እንዳልሆነ በቅርቡ ስላሳየኝ እንደውም thank you God ነው ማለት ያለባችሁ አለ። ብዙ ዋጋ ከመክፈሌ በፊት አብሮኝ ረጅም ርቀት ለመሄድ እንደማይችል፣ አብራኝ ረጅም ርቀት መሄድ እንደማትችል፣ በትንሹ እንደምታቋርጥ ሩጫውን ማወቅህ በጣም ጥሩ ነው። አንድ ጓደኛዬ ምን ይላል? ገላገለህ ይላል። በጣም ነው ማደንቀው። እንደዚህ አይነት ነገር ከተፈጠረ በፍጹም እንዳትናደድ ይላል። ለምን እለዋለሁ? ገላገለህ፣ እግዚአብሔር አሳየህ በቃ እንደማይዘልቅ አይደለም። ከይህም ሰዎች መንገድ ላይ ተስፋ የሚቆርጡ ከሆነ ሄደውም ለአደጋ ጥለው ነው የሚሄዱት። ለጠላት አሳልፈው ነው የሚሰጡ ማለት ነው። መንገድ ላይ ተስፋ ይቆርጣሉ የማይሆን ቦታ። ስለዚህ ተስፋ መቁረጣቸውን በጊዜ ካየህ እንደውም እድለኛ ነህ ነው፣ ብዙ ሳትወሳሰብ። ስለዚህ ራሳችሁ ዝጉት። በቃ አይሆነኝም፣ አትሆነኝም፣ move on to the next። I think there's music እንደዚህ ይላል፣ ከዛ ጋር እንዳይገናኝ if you don't know the ex ነው። Move on to the next, that is not good song እና ጥሩ song አይደለም እሱ፣ እሱን እያልኩ አይደለም። Anyways ግን move on፣ በቃ ተሻገሩ፣ አለቀ። ለራሳችሁ አሳምናችሁ ማለት ነው። አምስተኛዋን ትንሽ trigger አድርጊያችሁ ነው የምነግራችሁ። በቃ አንዳንድ ሰዎች stop የሆነ expect ማድረግ አቁሙ። ተረድታችሁኛል አለም? I know ብዙ ተስፋ አለ ምናምን ምናምን ጭንቅላት ውስጥ ያለ፣ ግን ሰው እንደኔ ማሰብ አለበት የሚል entitlement አቁሙ። በቃ የምሬን ነው። በቃ ለምን አይወደኝም? ለምን አይረዳኝም? እንዴት አያስብም? እንዴት አታስተውልም? እንዴት ነው እንደዚህ የምታደርገው? ይሄ እኮ ልክ አይደለም፣ ይሄ እንደዚህ አይደለም። ሰው ሰውን እኮ በእሳት ያቃጥላል አይደል? ለዛ logical reason ትፈልጋለህ አይደለም? ከኛ ውጭ የሆነ ሰው ከቁጥጥር ውጭ ነው። በቃ already control ማድረግ አንችልም። So ለምን እንዴት አያስቡልኝም? እንዴት አይወዱኝም? እንዴት ቦታ አይሰጡኝም? እንዴት value አይሰጡኝም? ምናልባት ለሚወዱን አብረውን ላሉ ሰዎች እንደዛ ልንል እንችላለን። የሰው ባህሪ ነው። ከኛ ለወጡ ሰዎች ግን እንደዚህ እንዴት ላሉልኝ በቃ ጉዳያቸው አይደለም። ዘጉ አባባል ገብቷል። ሰው እንዴት ነው አንዳንዴ ሰው እንደዚህ ያልሆነልኝ ከአንተ ቁጥጥር ውጭ የሆነ ነገርን ለምን እንደዚህ አላሰበልኝም ማለት እኮ victim መሆን ነው በነገራችን ላይ አይደል? አይደል? ለእናቴ ለምን ምሳዬን አለመብላቴ አላሳሰበውም ብዬ ማልቀስ ማለት ነው። ምን አገባኝ ሊል ይችላል። ደግሞ መብቱ ነው አይደል? At the end of the day ghost ማድረግ አያስከስስም እኮ በህግ አይደል? መብቱ ነው። በቃ መረጠ ያን option፣ ያ ነገር ልክ መሰለው ለሱ።
አንዳንድ entitlement ውስጥ መግባት አያስፈልግም። ለምን ብሎ ራስን special ማድረግ አያስፈልግም። በቃ ሰዎች የተለያየ ውሳኔ ይወስናሉ። የሰውን ነፍስ የሚያጠፉ እኮ አሉ አይደል? ለምን ብለህ ማብራሪያ ልጠይቀው ነው? በቃ በሽታ አለባቸው፣ ችግር አለባቸው አንዳንድ ሰዎች። እሱን accept ማድረግ ያስፈልጋል። በቃ አይደለም ሁሉ ሰው በጤነኛ አይምሮ ማሰብ አለበት እንደዚህ ልትል አትችልም። ከአንተ ቁጥጥር ውጭ የሆነ ነገር ላይ ሁሉ power የለህም። ስልጣን ያለ የራስ ሀሳብ፣ የራስ thought፣ የራስ action ተግባር ላይ ነው፣ የሰዎች ላይ አይደለም። So ለምን የሚለውን ጥያቄ በልኩ ማድረግ ያስፈልጋል። እንደ ሰው of course ጥያቄ እኮ ይመጣል፣ ግን በልኩ ማድረግ አለብህ። በቃ ተሻግረ ለምን ለእኔ ስራ እንደኔ አልተቆረቆረም ልትል አትችልም። የሆነ limit ድረስ ነው የምትጠይቀው። ከዛ በኋላ understandable ነው ወይ situation ኦችን ነው የምታስተካክለው። So የሆነንም ሰው ለምን አይወደኝም፣ ለምን አያስብልኝም የምትለው የሆነ limit ድረስ ነው። ከዛ በላይ ከዘለለ መብቱ ስለሆነ፣ ስለሚችል አይደለም፣ ጉዳዩ ስላልሆነ እዚህ አንገትን ደፍተህ ወደ መስመር መመለስ ነው ማለት ነው። በቃ ግድ ማለት አትችልም፣ ወንዶችም ሴቶችም። So extreme expectation ኣችሁን አስወግዱ። ስድስተኛ maybe looks toxic፣ ግን በፍጹም በፍጹም በተቻላችሁ አቅም እንደ አንድ ሁለቴ ልትሞክሩ ትችላላችሁ። ግን በፍጹም በፍጹም እንደው ለራሳችሁ አልቅሱ እንጂ አትለምኑ። የምሬ ነው። Toxic ምክክር ትመስላለች ለሰዎች ብዙ ጊዜ፣ ግን በቃ ghost ያደረገን ሰው beg ባረከው ቁጥር ንቀት ነው ለአንተ የሚያሳድረው። በነገራችን ላይ ከ respect በላይ አረ flex ነው የሚያደርግባችሁ ላያችሁ ላይ። ስለዚህ እንደውም መተው እንደምትችሉ ማሳየት የተሻለ ነው ብዬ አስባለሁ። ከነሱ ሰዎች ውጪ መኖር እንደምትችሉ። ምክንያቱም አንዳንድ ሰዎች ማለት ነው እንትን አድርጋችሁ ነው የምታስቡት፣ የነዛ ሰዎች መሄድ የህይወታችሁ ቁልፍ፣ የመንግስተ ሰማያት መግቢያ ቁልፍ አድርጋችሁ ነው የምታስቡት። They just ሰዎች አይደለም፣ ከፈለጉን አብሮን ይቀጥላል፣ ካልኖሩ አልኖሩም ነው፣ በቃ አለቀ። የተለየ ህይወታችሁ ላይ የሚያመጡት የጽድቅ እንትን የለም አይደለም። የተለየ unnatural የሆነ ነገር ይዞላችሁ አይመጡም ወደ ህይወታችሁ አይደለም። Mutual ነው፣ ትግል ነው። ከማንም ሰው ጋር ቢሆን ህይወት ትግል ነች በጋራ። የተለየ በቃ መዓት የተደፋብህ፣ ከሰማይ የሆነ ቦምብ የወደቀብህ ማስመሰል ተው፣ extremely victim መሆን አይደለም። ስለዚህ don't show them፣ የምሬ ነው። በቃ ቤተክርስቲያን አልቅስ ወንድም ከሆንክ። በጣም extreme ghost ያደረገች ለምን እያልክ አትል። በቃ የራሷ reason አላት፣ የራሷ ምክንያት ነው፣ መብቷ ነው። አንቺም የራሱ reason አለው፣ የራሱ ምክንያት አለው፣ የራሱ መብቱ ነው ብሎ አስቦ እንደውም እነሱ መመገብ የሚችሉትን ለ manipulation የሚመቻቸውን ምክንያት አትስጧቸው። በመለቀስ በመለመን ምናምን እንደውም በደንብ ነው abuse የሚያደርጓችሁ። እየሄድክ ባለቀስክ ቁጥር abuse ነው የሚያደርጉ። ምክንያቱም የሆነ ሰዓት ስትናፍቋቸው መጫወቻ ያደርጓቸዋል እየመጡ። So ካለቀ ልክ ሲሄዱ በንጋታው normal ለመሆን መሞከር ነው። Pain ኣችሁ ይኑር፣ pain ኡን ዝለሉት አላልኩም አይደለም፣ ግን at least don't show them ለእነሱ weakness ኣችሁን። እንደ አቃታችሁ እንደደከማችሁ ተክዛችሁ በቃ አቅማችሁን ትከሻችሁን ጥላችሁ ጸጉርን አሳድገ ጺምን አሳድገ ጠቁረ ከስተ ጠጥተ ምናምን nobody cares። የምሬ ነው። እንደዚህ አይነት ሰዎች empathy ቢሰማቸው ኖሮ፣ ርህራሄ ቢሰማቸው ኖሮ ghost አያደርጓችሁ። ይህ እንደውም ውሳኔ ልክ ነበር እንዲሉ ነው የምታደርጓቸው አይደለም። ስለዚህ regulate yourself፣ regulate ማድረግ ተለማመዱ። የመጨረሻው standard ኣችሁን revise አድርጉ እናንተ ራሱ አይደለም። አንዳንዴ ለሰዎች too much መስጠት፣ አንዳንዴ ያለን ሁሉ excited ሆነ hope አድርገህ የተሻለ ነገር ይመጣል wow ምናምን ብለህ ያለን ሁሉ ዘርግፈህ ትጨረሳለህ፣ አንዴ ታልቃለህ። ማለት figure out ተደርገህ ታልቃለህ። በ process መምጣት ያለበትን አንዴ suffocate ስታደርገው እንዴት ነው? አሁን ለምሳሌ ኬክ ሙሉ ኬክ ብትበላ ቶርታ ያስጠላም። ከዛ በኋላ በቃ አንዴ ያለውን ነገር ሁሉ ሰው ሲያግበሰብስ ለዛ ነገር ያለ interest በአንዴ ነው የሚሞተው። በተለይ በተለይ በዚህ case ሴቶች ነው ችግር ያለባችሁ። የሆነ ሰው ከተመቻችሁ ያለ የሌላችሁ ነው እንደዚህ dump የምታደርጉት ሰውየው ላይ። የምሬን ነው የምልህ። በቃ ሁሉንም ነገር ላይ ሶስተኛ ወር ላይ ማየት የነበረበትን ነገር ሁለተኛው ቀን ላይ አይደል? አመት በኋላ ማየት የነበረበትን ባህሪ ሶስተኛው ቀን ላይ፣ ከትዳር በኋላ መኖር የነበረበትን አራተኛው ቀን ላይ አድርገሽ አምስተኛው ቀን ላይ ጨረሰ፣ next ይላል። ሁለተኛ ስትመርጪ ኬት ነው የመረጥሽው? ስታንዳርድሽ ራሱ ልክ ነው ወይ? Or ስትመርጣት ኬት ነው የመረጥካት? ስታንዳርድ ልክ ነው ወይ? ሰውነቷ ስለሚያምር ብቻ ነው የገባህበት ወይ ፊቷ ስለሚያምር ብቻ ነው የገባህበት ወይስ actually ባህሪዋን አይተህ time ወስደህ ነው? አንቺስ ገንዘብ ስላለ ወይ ቁመቱ ስለሚያምር ወይ መልኩ ስለሚያምር ብቻ ነው የገባ? ምክንያቱም ጥሩ ናቸው እነዚህ ነገሮች። ማናችንም ብንሆን ቆንጆ ሴት ጥሩ ኑሮ መኖር እንፈልጋለን። ግን ለመሄድ ለመጓዝ ግን you need character አለ personality። Personality ለማወቅ ደግሞ የሳምንት ምናምን ነገር አለ፣ የ2 ሳምንት ነገር አለ። It takes time። ሰዎች ደግሞ እንደመጡበት እንዳደጉበት ብዙ ባህሪ አላቸው አለ። ስለዚህ ስታንዳርዳችሁን በደንብ measure ማድረግ ያስፈልጋል። በተለይ በተለይ በተደጋጋሚ ተመሳሳይ ሰው ላይ የምትወድቁ ሰዎች አይደለም ቁጭ ብላችሁ revise ማድረግ ያስፈልጋል። ለምንድነው ተመሳሳይ ህይወት ውስጥ እየወደቅኩ ያለ፣ ለምንድነው ተመሳሳይ አይነት situation ውስጥ እየገባ ያለሁት ብላችሁ ማየት በጣም በጣም necessary ነው። So hopefully ghost ለሚያደርጓችሁ ሰዎች As a whole, ghost them back። የምሬን ghost them back። አይደለም እነሱ አይደለም block ያደረጓችሁ፣ block አታርጓችሁ፣ ግን ደግሞ እንዳያዩዋችሁ ውድ ሁኑ። ውድ በቃ አይደለም test ሊያደርጓችሁ ይችላል ይሆናል ghost ያደረጓችሁ፣ የምር አድርጓችሁ። This life game አይደለም፣ ይሄ ህይወት ስለሆነ ማለት ቁም ነገር ስለሆነ። So hopefully I became ትንሽ toxic ዛሬ፣ I'm sorry። So በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you guys.